ሰላም ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ዛሬም የማስደምጣችሁን ታሪክ ይዣለሁ። በቋሚነት comment ለምታደርጉ፣ like ለምታደርጉ ሁሉ በጣም በጣም አድርጌ አመሰግናለሁ። ዛሬም እንደተለመደው like በማድረግ ጀምሩ። አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጫኑ። ነባሮችን ዛሬም አመሰግናለሁ። አዲስ የሆናችሁ ያለፉትን ቪዲዮዎች ገብታችሁ እንድታዩ ግብዣዬ ነው። ሰላም ፍቅር በያላችሁበት ይሁን። አንድ ታዋቂ ዘፋኝ ኮንሰርቱን ሊያቀርብ ዝግጅቱን ጨርሷል። አድናቂዎቹ ከየከተሞቹ ተጠራርተው በጊዜ ተገኝተዋል። ፀሐይዋ እንደጠለቀች ደማቁ ኮንሰርት ተጀመረ። የድምፃዊ አድናቂዎች ከሙዚቃው እኩል አብረው እየዘፈኑ በደስታ የሚይዙ የሚጨብጡትን አጥተው እጃቸውን ወደዛና ወደዚህ እያወናጨፉ ይዘላሉ። ድምፃዊው መድረኩ ላይ እንዳሻው ይሆንበታል። በሙዚቃውም በድምፃዊውም እንቅስቃሴ ታዳሚው የሚይዘውን የሚጨብጠውን አጥቶ በደስታ ሲሰክር፣ ከዛ ሁሉ ታዳሚ መሃል ግን ፊት ለፊት ላይ ከቆመችበት የማትንቀሳቀስ፣ እንደሌላው ድምፅ አውጥታ የማትዘፍን፣ ነገር ግን የማያቋርጥ እንባ በጉንጮቿ ላይ እየወረደ የድምፃዊውን ሁኔታ ዝም ብላ የምትመለከት ልጅ የካሜራ እይታ ውስጥ ገባች። ሙዚቃውን በካሜራው ለማስቀረት እየሞከረ መድረኩ ላይ የሚገኝ አንድ ሰው እችን ልጅ አስተዋላት። በልጅቷ ተገርሞ የተመለከተውንም ለጓደኛው አሳየው። እነዚህ ሁለት ሰዎች የሙዚቃ ዝግጅቱ ተጠናቆ ልጅቷ ያለምንም እንቅስቃሴ ድምፃዊውን እያየችው ያለቀሰችበት ምክንያት ሊጠይቁ አስቸኮሉ። ልክ ዝግጅቱ እንዳለቀ ልጅቷ ተቀላቅላ ሳትጠፋባቸው ፈጥነው ሄዱና ለብቻዋ አስቀርተው ጠየቋት። እንደ ሌሎቹ ታዳሚዎች ከመዝናናት ይልቅ ለመሆኑ ምንድነው እንደዛ ሲያስለቅስሽ የነበረው አሏት። ልጅቷ ግን ምክንያቷን አልናገርም አለች። እንደምንም ካግባቧት በኋላ አንድ ፍንጭ ነገረቻቸው። እኔን ሲያስለቅሰኝ የነበረው የእህቴ ጉዳይ ነበር አለቻቸው። እህትሽ ምን ሆነች? ቀጣዩ ጥያቄ ነበር። በቃ ዘፋኙን ትወደው ነበር አለቻቸው ባጭሩ። ሁለቱ ባለሙያዎች በዚህ ብቻ አልተዋትም። ከዛ ምን ተፈጠረ ዝርዝር ጉዳዩን እንድትነግራቸው ተጭነው ጠየቋት። ታሪኩ ሰፊ ነው፣ አሁን መሽቷል፣ ምናልባት ሌላ ጊዜ አለቻቸው። ከልጅቷ ጋር ስልክ ተቀያይረው ተለያዩ። ጠዋት ላይ ደወሉላት። ከዛም ልጅቷ እጅግ ልብ የሚነካ ታሪክ ነገረቻቸው። እንደ ኢትዮጵያን አቆጣጠር 1993 ላይ አባት አንድ የሙዚቃ ካሴት ገዝቶ ወደ ቤት መጣ። የ18 ዓመት ልጁ ካሴቱን ቴፕ ውስጥ ከታ ከፈተችው። በጉርምስና ሻከር ባለ ድምጽ ጥልቅ የፍቅር ስሜትን የሚገልጹ ሙዚቃዎች በቴፑ ተንቆረቆሩ። የ18 ዓመቱ ወጣት አንዴ ካሴቱን ከሰማችው በኋላ የካሴቱን ሽፋን አገላብጣ ተመለከተችው። በፈገግታ ጥርሶቹን ፈልቅቅ አድርጎ ፎቶ ላይ የሚታየው ድምፃዊ ቀልቧን ወሰደው። ሙዚቃውን ማቆም አልቻለችም። ደጋግማ እየመላለሰች መስማቷን ቀጠለች። የድምፃዊውን ፎቶ የያዘውን የካሴት ሽፋን አውጥታ ደብተሯ ውስጥ አስቀመጠችው። ቴፑን ከቦታው ማንቀሳቀስ ፈጽሞ አይፈቀድም። ስለዚህም ደብተርና መጽሐፎቿን ሳሎን ይዛ መጥታ ካሴቱን ከፍታ አይኖቿን መጽሐፎቹ ላይ ተክላ እየደጋገመች ሙዚቃውን መስማት ጀመረች። እሁድና ቅዳሜ ላይ ስራ እንዳትታዘዝ ደብተርና መጽሐፏን ትገልጣለች። ከዛም ለዘላለም የማይሰለቻትን ሙዚቃ መስማቷን ትቀጥላለች። ትምህርት ቤት ሄዳ ወደ ቤት እስከምትመለስ የምትቸኩለው ያንን ሙዚቃ ለመስማት ነው። በአንዱ ደብተሯ መሃል ያስቀመጠችውን የዘፋኙን ፎቶ ትዝ ባላት ቁጥር ከፍታ ታየዋለች። በዙ ዓመት አንድ በዓል ላይ የአውደ ዓመት እንግዳ ሆኖ ይሄው በሀያዎቹ ውስጥ የሚገኘው ወጣት ድምፃዊ በቴሌቪዥን መስኮት ብቅ አለ። ድምፃዊውን በቪዲዮ ስትመለከተው ያ ለመጀመሪያ ጊዜ ነበር። መጀመሪያም ሙሉ ሀሳቧን ተቆጣጥሮት የነበረው ወጣቷ በቴሌቪዥን መስኮት ስትመለከተው ደግሞ ልትገልጽ የማትችለው የተዘበራረቀ ስሜት ውስጥ ገባች። ለሚጠየቃቸው ጥያቄዎች የሚሰጣቸው መልሶች፣ ፈገግታው፣ ሁሉ ነገሩ የተለየ ፍጡር ሆኖ ተሰማት። ፈገግታ ከፊቱ ላይ አይጠፋም። ለሚናገረው ነገር ይጠነቀቃል። ገና በዛ እድሜዋ ዋና ስራዋ የሆነው ትምህርቷን እርግፍ አድርጋ ትታ የሙሉ ጊዜ ስራዋ የእሱን ዘፈኖች ማድመጥ ብቻ ሆነ። በጊዜው ማንም ልብ ያላት አልነበረም። ቤት ውስጥ ማንም እንዲያናግራት አትፈልግም። ታናናሾቿ እሷ ሙዚቃውን እየሰማች ባለችበት ድምጽ እንዲወጡ አትፈልግም። አንዳንዴ እናቷ ሲብስባቸው ቆይ ከቤታቸው የት ይሄዱ ነው የምትዩ ይሏታል። ወጣቷ ግን ለማንም ጆሮ የላትም። በመካከለኛ ውጤት ከክፍል ወደ ክፍል ስታልፍ የነበረችው ልጅ ዓመቱን ሙሉ ደብተርና መጽሐፏን ገልጣ ስትታይ ከርማ ሳታልፍ ቀረች።
አባቷ ምን ስትሰሪ ነው ማለፍ ያቃተሽ ሲል ጠየቃት። እሷ ግን ምንም ምላሽ የላትም። እዚህ ቴፕ ላይ ተተክለሽ እየዋልሽ ቤት በኩል ታጠኛለሽ አለና ቴፑን እስከ ካሴቱ ቁም ሳጥን ውስጥ ቆለፈው። ከዚህ በኋላ እንደውም አልማርም ስትል በግልጽ ቁርጡን ተናገረች። ቤተሰቦቿ አሁን ጤንነቷን ተጠራጠሩ። ይህን ድፍረት በጤናዋ አላመጣችሁም አሉ። ከቁጣቸው ጋብ ብለው በዘዴ ቀስ አድርገው መከሯት። ቴፑንም አውጥተው ከነካሴቱ ወደ ቀድሞ መቀመጫው መለሱ። ለጊዜው ምክራቸውን የተቀበለች መሰለች። ወጣቷ ድምፃዊውን ፍቅረኛዋ ለማድረግ ቀርቶ በወቅቱ አግኝታው ልታወራው እንኳን ብትፈልግ እድሉ አልነበራትም። በዚህም ገና አንድ እርምጃ ሳትራመድ ተስፋ ቆረጠች። ተስፋ መቁረጧ ወደ መደበኛ ሕይወቷ እንድትመለስ አላገዛትም። ከዚያ ይልቅ በዛው ስሜት ውስጥ ሆና እጅግ አስቸጋሪ ጊዜን ማሳለፍ ጀመረች። የልጃቸው ባህሪ ፍጹም መቀየሩና ምክርም አልሰማም ማለቷ ያሳሰባቸው እናትና አባቷ ግራ ተጋቡ። አባቷ እንደውም እልህ ያዘው፣ በግድ እንድትማር አደረጋት። ትምህርት ቤት ሄዶ መምጣት መማር ከተባለ ሄዳ መምጣት ጀመረች። በድምፃዊ ፍቅር እንደተጨነቀች ከራሷ ውጭ ማንም አያውቅም። በቀን አንዴ ብቻ እንደ ነገሩ ትመገባለች። በሐሳብ ከሰውነት ተራ ወጣች። ቁጣውም ቅጣቱም ተሞከረ፣ አልሆነም። እሺ ምንድነው ችግር ሲሉ እንደገና አረጋግተው ሊያግባቧት ሞከሩ። ከሷ ግን ምንም አይነት ፍንጭ ሊገኝ አልቻለም። ከብዙ ሙከራዎች በኋላ አልሆን ሲል እንደፈለግሽ ብለው ተዋት። ከዛ በኋላም ለሁለተኛ ጊዜ ትምህርት ሳታልፍ ቀረች። ከዚህ በፊት ብዙ ተብላ ስላቃተች ማንም አልተናገራትም። ወንድ የተባለ አጠገቧ አታስደርስም። ከወንዶች ጋር ወሬም ምንም ነገር የላትም። በውበቷ ተማርከው በርካቶቹ ሊቀርቧት ሞክረው አቅቷቸው ትተዋታል። በተለይም ከትምህርቱ አንጻር እቺ ልጅ መጨረሻዋ ምንድነው የሚሆነው? መልስ የጠፋለት የቤተሰቦቿ ጥያቄ ነበር። በወቅቱ መጽሔቶች የድምፃዊውን ፎቶ ካላደረጉ በሕግ የሚጠየቁ ይመስል አብዛኞቹ ማለት ይቻላል በእሱ ፎቶዎች ይደምቃሉ። እሷም ወደ መጽሔት መሸጫ ቦታ እየሄደች እጇ ላይ ያለው ገንዘብ የቻለውን ያህል የእሱ ፎቶ ያለበትን መጽሔት ሰብስባ ወደ ቤቷ ትገባለች። ቁጭ ብላ ስለ እሱ ስታነብ ደስ ይላታል። እንደገና ደግሞ መጽሔቶቹን ስታነብ ድምፃዊው በይፋ ፍቅረኛ እንዳለው የተናገረበት አንድም ቦታ ባለመኖሩ ከየት እንደመጣ የማታውቀው ተስፋ በውስጡ ያድራል። ማንም ያልወሰደባት አሁንም የራሷ ብቻ ሆኖ ይሰማታል። በድምፃዊ ፍቅር እየተሰቃየች እንዳለች ከራሷ ውጭ ለመጀመሪያ ጊዜ ከ4 ዓመታት በኋላ ያወቀችባት ታናሽ እህቷ ነበረች። እህቷ ያወቀችበትም አጋጣሚ ይህ ድምፃዊ ሌላ ካሴት ለቀቀ። እቹ አፍቃሪው በራሷ ገዝታ መጣችና ሌሊቱን ሙሉ እያለቀሰች ስታደምጠው አደረች። ታናሽ እህቷ እህቷ ድምፃዊውን እንደምትወደው ይህንንና ሌሎችንም ማረጋገጫዎችን አገኘች። ሁኔታዋ ስላሳሰባት ልታማክራት ሞከረች። እሷ ግን ምንም ነገር ልትነግራት ፍቃደኛ አልሆነችም። እህቷም ሚስጥሯን ጠበቀችላት። ይህው ስሜት እየቆየባት ሲመጣ ወሰድ መለስ የሚያደርግ የጤና ችግር አስከተለባት። ከዛም ሕክምና ተወሰደች። ታናሽ እህቷ ቀደም ብላ ለሐኪሙ ሁሉንም ነገር ነገረችው። ሐኪሙም ልጅቷ erotomania የተባለ የስነ ልቦና ቀውስ እንደገጠማት ገለጸ። Erotomania እጅግ አልፎ አልፎ የሚከሰት የስነ ልቦና ቀውስ ሲሆን በአብዛኛው በሴቶች ላይ እንደሚከሰት ሳይንሱ ያስረዳል። Erotomania በአብዛኛው በምንም ከማይገናኙት ሰው ወይም አርቲስት፣ ስፖርተኛ አለዚያም በህብረተሰቡ ከፍተኛ ተቀባይነት ካላቸው ሰዎች ጋር በጽኑ ፍቅር በመውደቅ የሚከሰት የስነ ልቦና ቀውስ ነው። Erotomania በድንገት ሊጀምርና ችግሩን በተጎጂው ላይ ለረጅም ጊዜ ሊቆይ እንደሚችል ሳይንሱ ያስረዳል። በዚህ መልኩ የሚጀምር ፍቅር ሊያገኙት የማይችሉት ከፍ ያለ ማህበራዊ ደረጃ ያለውና ከአፍቃሪው ሰው ጋር ምንም አይነት ግንኙነት የሌለው ነው። Erotomania የስነ ልቦና ቀውስን ማከም ከሌሎች አንጻር ከባድ የሚያደርገው በዚህ የተጠቁ ሰዎች ምኞታቸው መሰረተ ቢስ እንደሆነ ማመን የማይችሉ በመሆናቸው ነው። ፍቃደኛ ሆነው ሕክምናውን የሚከታተሉ ሰዎች ግን መፍትሄ እንደማያጡ ባለሙያዎች ያስረዳሉ። እቺ የድምፃዊው አፍቃሪ ያንን ባለማመኗ ወደ ሙሉ ጤናዋ ልትመለስ ተቸገረች። የቆየ ቆይቶ አርቲስቱ በይፋ ሰርጉን አደረገ። እቺ ከ18 ዓመቷ ጀምሮ በፍቅሩ ክፉኛ የተለከፈችው ሰው ከዛ በኋላ ከማንም ጋር ማውራት አቆመች። እቺ ሴት ዛሬ ላይ 39 ዓመቷ ነው። ፍቅረኛም ሆነ ባል አታውቅም። እናም ታናሽ እህቷ ድምፃዊው ባቀረበው የሙዚቃ ዝግጅት ላይ ተገኘች። ደህና ሆና እህቷን ይዛት ብትመጣ ደስ ይላት ነበር፣ ግን አልሆነም። ታላቅ እህቷን በማሰብ ሙሉ የሙዚቃ ዝግጅቱን በእንባ ጨረሰችው።